የመንግስትንና የሕዝብን ጥሪ ተከትለው ወደ ኢትዮጵያ የመጡ ዜጎች በነበራቸው ቆይታ ከ22 ቢሊዮን ብር በላይ ወደ ኢኮኖሚው ፈሰስ ማድረጋቸውን የዳያስፖራ ኤጀንሲ ገልጿል። ኤጀንሲው ጥሪውን ተከትሎ ያከናወናቸውን ተግባራት በተመለከተ በሰጠው መግለጫ በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ239 ሚሊዮን ብር በላይ ሀብት በድጋፍ ማግኘቱንም አስታውቋል። ከዚህ ባለፈ 450 በላይ በውጭ የሚኖሩ ኢትዮጵያውያን የኢንቨስትመንት ፍላጎታቸውን የሚያሳይ ጥያቄ እንዳቀረቡ የጠቆመ ሲሆን ከ65 ተቋማት ጋር ቅንጅታዊ አሰራር ተዘርግቶ እየተሰራ ስለመሆኑም ተነግሯል። በታህሳስ ወር በተከፈተ የዳያስፖራ አካውንት ከ470 ሺህ በላይ ዶላር ተቀማጭ መሆኑ የተገለጸ ሲሆን በዚህ ወቅት በውጭ ከሚኖሩ ኢትዮጵያውያን ከ7 ሚሊዮን ዶላር በላይ እንዲሁም ከ172 ሺህ ዩሮ በላይ እንደተላከም ኤጀንሲው ጠቁሟል። በቀጣይ ጊዜያትም በውጭ ለሚኖሩ ኢትዮጵያውያን በኢትዮጵያ ያለውን የኢንቨስትመንት ሁኔታ በቂ መረጃ ለመስጠት እንዲሁም ደግሞ የፕሮጀክቶችን ውስንነት ለመቅረፍ እንደሚሰራ የገለጸው የኢትዮጵያ ዳያስፖራ ኤጀንሲ በአጠቃላይ የታላቁ ጉዞ ወደ ሀገር ቤት ጥሪን ተከትሎ ከታቀዱ ተግባራት አንጻር አፈጻጸሙ የተሳካ እንደነበር አመላክቷል። ዘገባው የሪፖርተራችን የሃና አብደታ ነው። የውሃና ኢነርጂ ሚኒስቴርና የጀርመን ኤምባሲ በውሃና ኢነርጂ አቅርቦት በትብብር የሚሰሯቸውን ስራዎች በማጠናከር የሁለቱን ሀገራት ታሪካዊ ወዳጅነት ይበልጥ ለማጠናከር መስማማታቸው ተገልጿል። ጀርመንና ኢትዮጵያ 100 ዓመታት የተሻገረ ወዳጅነት እንዳላቸውና በተለይም ጀርመን በኢነርጂና በውሃ እንዲሁም ደግሞ በሳኒቴሽን ብሎም በግብርና ዘርፎች በአቅም ግንባታና በፋይናንስ የምታደርገው ድጋፍ ኢትዮጵያ ለያዘችው የልማት ጉዞ በእጅጉ ጠቃሚ እንደሆነ ተገልጿል። ኢትዮጵያ እያደረገች ያለውን ሪፎርምን በተመለከተ በተለይ በሀገር በቀል ኢኮኖሚና በዴሞክራሲ ግንባታ ስራዎች እየታየ ያለውን ለውጥ ጀርመን እንደምትደግፍ ተናግሯል። ሁለቱ ሀገራት በቀጣይም በውሃና ኤነርጂ ጉዳዮች ላይ የሚሰሩ ስራዎችን በቅርበትና በትኩረት ለመምራት የሚያስችል ሁኔታን በመፍጠር አብሮ ለመስራት መስማማታቸውን የውሃና ኢነርጂ ሚኒስቴር ለኢቢኤስ አዲስ ነገር በላከው መግለጫ ላይ አስታውቋል። በኢትዮጵያ የሴት ልጅ ግርዛትን ለማስቆም የሚደረገው ጥረት መቀጠል እንዳለበት ተጠቁሟል። የሴት ልጅ ግርዛት ከሚፈጸምባቸው ሀገራት መካከል ከፍተኛ ቁጥር የተመዘገበባት ኢትዮጵያ እንደ አውሮፓውያን አቆጣጠር 2016 ላይ በተደረገ የዳሰሳ ጥናት ከ15 እስከ 19 ዓመት የዕድሜ ክልል ውስጥ ካሉ ሴቶች 47% የሚሆኑት እንስቶች በዚህ ጎጂ ድርጊት ተጠቂ መሆናቸውም ተጠቁሟል። የመዋለ ንዋይ ፍሰትን በመጨመር የሴት ልጆችን ግርዛት እንከላከል በሚል መሪ ቃል በዓለም አቀፍ ደረጃ የጸረ ሴት ልጆች ግርዛት ቀን የተከበረ ሲሆን በኢትዮጵያም ይህንን ድርጊት ለማስቆም የሚደረገውን ጥረት መቀጠል እንዳለበት ነው የተጠቆመው። አገሪቱ የUNFPA እና ዩኒሴፍ ባዘጋጁት ዓለም አቀፍ ፕሮግራም አካል በመሆኗ ጎጂ ልማዳዊ ድርጊትን ለማስቆም ከተለያዩ አካላት በተገኘ የገንዘብና የቴክኒክ ድጋፍ የማህበረሰብ ተኮር ስራዎች እንዲጠናከሩ በማድረግ ድርጊቱ እንዲቀንስ የማድረግ ስራ ተሰርቷልም ነው የተባለው። ዘንድሮ የሚከበረውን የጸረ ሴት ልጆች ግርዛት ቀንን በማስመልከት ህብረተሰቡን ግንዛቤ ማስጨበጥ ስራ እየተሰራ ሲሆን ይህንን ጎጂ ልማዳዊ ድርጊት ለማስቆም ሁሉም የበኩሉን እንዲወጣም ጥሪ ቀርቧል። በቅርቡ የኢትዮጵያን የቴሌኮም ኢንዱስትሪ የሚቀላቀለውና 300 ሚሊዮን ዶላር በጀት በመያዝ ወደ ስራ የገባው ሳፋሪኮም የተሰኘው ቴሌኮሙኒኬሽን ኩባንያ በኢትዮጵያ የሚካሄደውን የሴቶች 5000 ኪሎ ሜትር ሩጫ ስፖንሰር ለማድረግ የሚያስችለውን የውል ስምምነት መፈራረሙን አስታውቋል። በሀገሪቱ የሚከናወኑ የተለያዩ እንቅስቃሴዎችን ለመደገፍ ያለውን ፍላጎት ለማሳየት ታላቁ ሩጫን ስፖንሰር ማድረጉን ያስታወቀው ካምፓኒው በሰው ኃይል ረገድም ሰፊ የስራ ዕድል ለመፍጠር ማቀዱንም አስታውቋል። በ100 ሚሊዮን ዶላር ግዙፍ የዳታ ማዕከል በአዲስ አበባ ቃሊቲ አካባቢ የገነባው ኩባንያው እስከ መጪው ሰኔ ወር ድረስ 1000 ሰራተኞችን እቀጥራለሁም ብሏል። ከዚህ በተጨማሪም Discover Graduate Management Program በተባለው አሰራሩ በ3 ዓመታት ውስጥ 450 አዳዲስ ምሩቃንን እንደሚቀጥርም አስታውቋል። ሳፋሪኮም የሚቀጥራቸው አዳዲስ ምሩቃን በኩባንያው የቢዝነስ ክፍል በተለያዩ የስራ ዘርፎች እየተዘዋወሩ ፈጣን ትምህርት ያገኛሉም ተብሏል። በአማራ ክልል ጦርነቱ በተካሄደባቸው አራት ከተሞች በሚገኙ አነስተኛና ጥቃቅንና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች ላይ የደረሰውን ውድመት የሚያጠና ኮሚቴ መቋቋሙን የኢትዮጵያ ኢንተርፕራይዝ ልማት ገልጿል። በደሴ፣ ኮምቦልቻ፣ ወልዲያና ሐይቅ ከተሞች በሚገኙ የወደሙ ኢንዱስትሪዎች ዙሪያ ይደረጋል የተባለው የዚህ ጥናት ዓላማ በተቋሞች የደረሰውን ውድመት ለማወቅ እንዲሁም ደግሞ የማገገሚያ ዘዴዎችን በማምጣት ወደ ስራ እንዲመለሱ ለማድረግ መሆኑን ከተቋሙ የተላከልን መግለጫ ያመለክታል። የእነዚህ ኢንተርፕራይዞች በቶሎ ወደ ስራ መመለስ በስፍራዎቹ የወደሙ ሌሎች ተቋማትን መልሶ ለመገንባት እንደሚረዳም የተገለጸ ሲሆን የጥናት ቡድኑ በፍጥነት ስራውን አጠናቆ በሚያመጣው ውጤት መሰረት ተቋሙ ከሌሎች አጋር ድርጅቶች ጋር በመሆን ጉዳት ለደረሰባቸው ኢንዱስትሪዎች ድጋፍ ያደርጋል ነው የተባለው። የዚህን ጥናት ውጤት መሰረት በማድረግም በጦርነቱ ጉዳት ለደረሰባቸው ሌሎች የአማራና አፋር ክልል ከተሞች ተመሳሳይ ድጋፍ እንደሚደረግም ከመግለጫው ለመረዳት ችለናል።
በተለያዩ ፊልሞች ላይ በደራሲነትና በተዋናይነት እንዲሁም በፕሮዲውሰርነት የምትታወቀው፣ በተለያዩ በጎ ስራዎቿም ስሟ የሚነሳው እስከዳር ግርማይ ኢትዮጵያዊ ሀገሩ የት ነው የተሰኘ መጽሐፍን ለንባብ አብቅታለች። 4 ዓመታትን ወስዷል የተባለው ይኸው የጉዞ ማስታወሻው ስለ ሀገር፣ ስለ ቤተሰብ፣ ልጆችና ጋብቻ ላይ ትኩረቱን አድርጓል የተባለ ሲሆን ያሳለፍነው ሳምንትም በርካታ ታዋቂ ግለሰቦች በተገኙበት ምርቃቱ ተከውኗል። ደራሲዋ ከዚህ ቀደም ጥቁር እንግዳ፣ ሰውነቷ የተሰኙ ፊልሞች ላይ ተሳትፋ የነበረ ሲሆን በባህሬንም የክብር ቆንስላ በመሆን አገልግላለች።